ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን በፕሮግራሙ ላይ እንዳሉት፣ ከሃዲ ቡድን ጠላቶቻችን በሚሰጡት ተልዕኮ ኢትዮጵያን ለማፍረስ ያደረገው ሙከራ ከሽፏል። አሸባሪ ህወሓት የፈጸመው ወረራ ምንም በማያውቁ ንጹሐን ዜጎች ላይ ያደረሰው ጭፍጨፋ፣ የሀብት ዘረፋና ውድመት ሊረሳ የማይችል ግፍና በደል መሆኑንም ገልጸዋል። አሁን ላይ ሰላምና ጸጥታን በማስጠበቅ፣ የህዝባችን ደህንነት በማስከበር፣ የልማት ስራዎችን በአግባቡ በመከወን ጠንካራ ኢኮኖሚ የምንገነባበት ወቅት ላይ እንገኛለን ብለዋል። ሰላም በማስፈንና ኢኮኖሚ በማሳደግ ለመጪው ትውልድ የታፈረች፣ የተከበረችና የበለጸገች ኢትዮጵያን ለማውረስ ወሳኝ በመሆኑ ሁሉም ህዝብ በጋራ ሊረባረብ ይገባል ነው ያሉት።
ይህ የምንገኝበት ወሳኝ ጊዜ ሁለቱን መሰረታዊ ተያያዥ ተልዕኮቻችንን በቁጭትና በልህ ለማስፈጸም መረባረብ የሚጠይቅበት ወቅት ላይ እንገኛለን። አንድም ሰላምና ጸጥታን በማስጠበቅ የሕዝባችንን ደህንነት ማስከበር፣ በሌላም መልኩ የልማት ስራዎቻችንን በማፋጠን ጠንካራ ኢኮኖሚ መገንባት ነው። በሁለቱም ግንባሮች የገጠሙንን ፈተናዎች በጽናት በመሻገር ለመጪው ትውልድ የታፈረች፣ የተከበረችና የበለጸገች ኢትዮጵያን ለማውረስ ሁነኛ መንገዶች ናቸው።
በክህደት የተፈጸመብንን ወረራ ለመመከትና በድል ለመወጣት መላ ኢትዮጵያን ከዳር እስከ ዳር በአንድነት በመንቀሳቀስ አሸባሪ ህወሓትን ድባቅ መትቶ ወደ መጣበት መመለስ መቻሉንም አስታውሰዋል። በሃይማኖት፣ በብሔርና አካባቢ መሰረት ያደረጉ መቃቃሮችን ለመፍጠር የሚደረጉ እንቅስቃሴዎችና ትንኮሳዎችን ለደቂቃም ቢሆን ባለመዘናጋት በአብሮነት ክንዳችን መመከት ያስፈልጋል ብለዋል። አሁን ላይ ወደ ብልጽግና ጉዞ ለመሻገር እየተደረገ ያለውን ጠንካራ ስራ ለማደናቀፍ ጠላቶች የሞት ሽረት ትግል ላይ ናቸው ሲሉም ጠቁሟል። ወራሪው ኃይል ካለፈው ጥፋቱ ባለመማር ለዳግም ወረራ እያደረገ ያለውን ዝግጅት የትግራይ ህዝብና ዓለም አቀፉ ማህበረሰብ ሊያስቆሙት እንደሚገባም አስገንዝበዋል። ይህ ካልሆነ ግን ቡድኑ ለሚፈጽመው ትንኮሳና ለዳግም ወረራ እንቅስቃሴው መላ የኢትዮጵያ ህዝብ በአንድነት በመሰለፍ የማያዳግም እርምጃ የሚወስድ መሆኑን ሁሉም አካል ሊገነዘብ ይገባልም ብለዋል።
ኢትዮጵያን ወደ ብልጽግና ለማሻገር የጀመርነውን ጉዞ ለማደናቀፍ ጠላቶቻችን የሞት የሽረት ትግል ላይ ናቸው። ወራሪው ኃይል ካለፈው ጥፋት አልማር ብሎ አሁንም ለዳግም ጥፋት እየተዘጋጀ ነው። ይህ ኃይል ከዚህ ጥፋት መንገድ እንዲታቀብ የትግራይ ሕዝብና ዓለም አቀፍ ማህበረሰብ ኃይል ሊሉት ይገባል። ከዚህ ባለፈ ሁሉንም የሰላም መንገዶች በመዝጋትና የባዕዳን ተልዕኮችን በመግዛት በሚፈጸሙብን ትንኮሳና ለሚቃጣብን ወረራ የኢትዮጵያ ሕዝብ በታወቀ አንድነቱ የማያዳግም እርምጃ የሚወስድ መሆኑን ሁሉም ወገን በግልጽ እንዲረዳው እንፈልጋለን።
የአማራ ክልል ፖሊስ ኮሚሽነር ተኮላ ይፎክሩ በበኩላቸው ወራሪው ቡድን የአማራ ክልልን ዳግም ለመውረር ጦርነት እየጎሰመ በመሆኑ የማያዳግም ቅጣት ለመስጠት አስፈላጊው ዝግጅት ተደርጓልን ብለዋል። በሚሰጠው የእውቅናና የምስጋና ፕሮግራም ጀግኖችና የጀግና ቤተሰቦችን በመሸለም ሁሉንም የጸጥታ ኃይልና ደጀን የሆነውን ሕዝብ ለቀጣይ ግዳጅ ዝግጁ ለማድረግ መሆኑን አስረድተዋል። እውቅናና ሽልማቱ በሕግ ማስከበርና በህልውና ዘመቻው የላቀ ግዳጅ የፈጸሙ የጸጥታ ኃይሎችን ለማበረታታት ያለመ ነው ያሉት ደግሞ የአማራ ክልል ሰላምና ደህንነት ቢሮ ኃላፊ አቶ ደሳለኝ ጣሰው ናቸው። በዚህም በአመራር ሰጭነት፣ በተዋጊነት፣ በሎጂስቲክ አቅርቦትና ሌሎች ጦርነቱን በሚደግፉ የስራ ዘርፎች የተሰማሩ የጸጥታ አካላትን ለማበረታታት መሆኑም ተናግረዋል። በዚህ መድረክ እውቅናና ምስጋና የሚሰጣቸው አካላት ብቻ ናቸው ጀግኖቻችን ማለት እንዳልሆነ መላ ሕዝባችን ሊገነዘብ ይገባል ያሉት አቶ ደሳለኝ በቀጣይ እስከታች ባለው አደረጃጀት የሚቀጥል መሆኑንም አስገንዝበዋል። ትናንት ምሽት ለጠላት እጅ ያልሰጡ ቀበሌዎች፣ የልዩ ኃይልና የመደበኛ ፖሊስ እንዲሁም የማረሚያ ቤቶች ጀብዱ የፈጸሙ ብርጌዶችና ሻለቆች የማዕረግ እድገትና የአይነት ሽልማቶች ተበርክቶላቸዋል። በዛሬው ፕሮግራምም የተለያዩ የክልል ርዕሳነ መስተዳድሮችና ሌሎች ከፍተኛ የስራ ኃላፊዎች በተገኙበት የእውቅና ስነ ስርዓቱ ቀጥሎ ውሏል።